ታዘለሳበድ ምስጋና ይድረሰው በጁድ በከረሙ በእኛ ለለገሰው በልግስናው ቁጥር ለእኛ።
ይህ የሀበሻ ምድር ነው። በብዙ ልፋት አልፈው፣ በብዙ ፈተና ተፈትነው ትልቁን የጅህልናን ተራራ በዒልም ታግለው የጣሉ ትልልቅ ስብዕናዎችን አላህ አብዝቶ የፈጠረበት ምድር። የመሻይኾቻችንን መስመር ለማስቀጠል የቆመው ሀሪማ ቴሌቪዥንም በዛሬው የዒድ ፕሮግራም ከአዲስ አበባ 80 ኪሎ ሜትርን በአስፓልት፣ 40 ኪሎ ሜትርን በፒስታ መንገድ ላይ ተጉዘን የገደባኖ ጉታዘር ወረዳ መቀመጫ ከሆነችው ከመሀል አንባ ቅርብ ርቀት ላይ መቀመጫቸውን አድርገው የዕልምን ዛፍ ተክለው ያፈሩትን የኢማን ፍሬ ህዝቡን እየመገቡ ከዱንያም ከአኸራም ክስረት በሽታዎች የፈወሱትን የሼህ መሐመድ ሼክ ከድር ሼክ አብዱሽኩርን የህይወት ውጣ ውረድ፣ የዕልም ፍለጋ ጉዞዎች፣ ማህበረሰብን ለመቀየር ስለተደረጉ ልፋቶች ልናስቃኛችሁ ከሞቀው ከተማ ርቀው የሞቀ የዲን ማዕከል ወደ መሰረቱት የገደባኖ ሼክ ወይም በሼኮቻቸው ዘንድ ሼህ መሐመድ ጅማ በመባል የሚታወቁትን ሼክ መሐመድ ሼክ ከድር ጋር ተጉዘን ደርሰናል። ላለፉት 40 ዓመታት ደረሳን ዑለማ በማድረግ በዒልምም በተሰውፍም የማበልጸግ ስራ ሲሰራ የቆየው የገደባኖ ሼክ ሀሪማ ታሪክን በዒዱ እናስዳስሳቸዋለን። በደረሳ የተሞላው፣ ከጠዋት እስከ ማታ በዒልም በደመቀው፣ ንጋትን በአውራድ ምሽትን በአውራድ በሚያስውበው ሀሪማ ወዲህ ወዲያ የሚል የዒልም ጥመኛ ደረሳ ብቻ ሳይሆን ኸልዋው ውስጥ መሽጎ ከጌታው ጋር በፍቅር የተሳሰረ፣ በዚክር የፈረጠመ ደረሳ የሚታይበት ሀሪማ ከመመስረቱ ከብዙ አስርተ ዓመታት በፊት ወደ ኋላ ተመስርተን የመስራቹን የገደባኖ ሼክን ታሪክ እንዳስሳለን።
አልፎለት ሳቢቃ ለእሱ አደረሰው ጀብ ተጣሪያቸው ዘልቆ በሉጥፍ ጠቀሰው ባዕዱን በራቃቸው ሸክሉን አፈረሰው።
ሼክ ከድር ሼክ አብዱሽኩር የተባሉ ዓሊም የዓሊም ልጅ፣ ዲን በደበዘዘበት ሰዓት ዲን ወዳድ የሆኑ፣ ሰውን ከመርዳት ባለፈም ያላቸውን የሕክምና እውቀት ተጠቅመው ለሰው መድኃኒትን በነጻ የሚያድሉ ለጋስ፣ ኸድጃ ሷሌህ ከተባለች ደግ ሴት ጋር ተጣምረው በመሰረቱት ትዳር ካፈሯቸው ልጆች ውስጥ አምስተኛው ናቸው። የገደባኖ ሼክ የሆኑት ሼህ መሐመድ ከዓሊም ቤት በገደባኖ ጉታዘር ከቢር ሜዳ በ1935 የተወለዱት የገደባኖ ሼክ የእውቀት ብርሃን ከበራበት ጎጆ እንደመወለዳቸው ዕልምን ፍለጋ በለጋ እድሜያቸው መኳተን ውርሳቸው ነበር። የ10 ዓመት ታላቃቸው ሐጅ ሀይደር ሼክ ከድር ይህንን ይላሉ።
ሱብሓነላህ፣ የእሳቸው ነገር እንደ አላህ ሲፈጥራቸውም ገና ልጅ እያሉ እንደው ሳይማሩ እውቀት ነበራቸው። አባታቸው በልባቸው ያለ ነገር ያውቁና እንደሆነ እንደ ነብይ አይነት ነው በቃ ይሰሩ ነበር። አባታቸው ይሄን ነገር ይሰራል ሲሉ አስቀድመው እነዚህ ይሰሩ ነበር እና በዚህ አይነት እነሱ ዱዓ አደረጉ። በጣም የአባታቸው ዱዓ አገኝተዋል። ይሄ ለዚህ ያበቃቸው የአባታቸው ዱዓ ነው። ሲፈጠሩም በእውቀት ነው የተፈጠሩት።
ገና በ6 ዓመታቸው መድረሳ መመላለስ የጀመሩት ሼክ መሐመድ ንቁና ቀልጣፋ ተማሪ ነበሩ። ቁርአንን እየቀሩ ያሲን ላይ ሲደርሱ አባታቸውን በሞት አጡ። የቲምነት ያልበገራቸው ነበሩና ገና በ13 ዓመታቸው ለቂርአት ከቀያቸው ወደ ደሳ በእናታቸውና ታላቅ ወንድማቸው ታጅበው ሄዱ። ከ6 ዓመታቸው ጀምሮ የትውልድ ቀያቸው ውስጥ ከሼክ ኪያር ሼክ በሽር ላይ ሲቀሩ ቆይተዋል። ደሳ ላይ ስለነበራቸው ቆይታ ሼህ መሐመድ ይህን ይላሉ።
እዛ ፊቅህ የሚባል ፊቅህ እንግዲህ ተሰፊና ተሹዳ ጀምሬ ጡላብ ፈቱላብ የሚባል ክታብ ቀራሁኝ። ብዙ ክታብ ነው። ከዛ በኋላ ደግሞ ነሁም ጀመርኩ። ነሁ ግን ጀውድ ቁርአን ደግሞ ቀራሁ። ጀውዳን ሶስት ኪታብ የቁርአን ጀውድ የሚባል ቁርአን የሚያሳምር፣ ሐምዝያ ቡርዳ የሚባል ደግሞ መድሕ ነቢዩ መድሕ ነው። ሐምዝያ ቡርዳ የሚባል ኪታብ እዛ ቀራሁ። በአጠቃላይ እንግዲህ 8 ዓመት ተኩል ተቀመጥኩኝ።
ደሳ ድዋቶ ላይ ከሐጅ አሕመድ ዳውድ እየቀሩ ያሳለፉት ዓመታት ግን የዋዛ አልነበሩም። የሀበሻ ዑለማዎች ሊቅና አንዱ ሚስጥር ያሳለፉት ችግርና ያላቸው ጽናት ነበር። እናም ከ13 ዓመታቸው እስከ ወጣትነታቸው በቆዩበት ደሳ ላይ ምን ችግር ነበር አልን?
ዋና ዋና ረሃብ ነው። ረሃብ ነበር። ምሳ አንድ ቀን በልቼ አላውቅም። ጠዋት ቁርስ ይበላለሁ፣ ትንሽ ቁርስ አልጠግብም። ማታ እራት ነው። እንደው ለምንም አንድ ጀበና ቡና አለች ቀን የምትፈላ፣ ትንሽ ቆሎ ምን አላት እንግዲህ እንትን ቡና ቁርስ እሷን እንላለን። ሌላ ምንም ሰደቃ ያለ ጊዜ፣ መውሊድ ያለ ጊዜ አንዳንድ ቀን ነው እንጂ ዋና እንግዲህ ችግር በጣም በችግር አንድ ቀን ምሳ ብቻ አላውቅም።
ደሳ ላይ በነበራቸው የደረሳነት ቆይታ ሼህ መሐመድ ለሳቸው የወደዱትን ለሌሎችም ይመኙ ነበር።
ለዲኑ ነው እንጂ ወደ ዱንያ ምንም የገንዘብ ምንም አልሰሩም። ኪታብ መቅራት፣ ቁርአን መቅራት፣ ማቅራት፣ ከዚህም ጀምሮ ቁርአኑ እየቀሩትን እንደገና ለሌሎቹ ያቀራሉ። እንደገና ምን ያደርጋሉ? ደሳ ሲቀሩ በ2 ሳምንት ይመጣሉ ለእኛ ጋር ለዚያራ፣ ለእናታቸው ዚያራ ሲሄዱ ባገድ ያገኟቸው ልጆች እነሱ ባልንጀሮች አንዳንድ ይዞ ኑ ንቅራ፣ ኑ ደሳ ቁርአን ንቅራ ብለው አንዳንድ ይዞ ይሄዳሉ። በቃ ከመዘራዝ የሚባል አንድ ብዙ አንድ ሶስት ከዘሬ ከከሲብ በመጡ ቁጥር ዝም ብሎ አይሄዱም። አንዳንድ ደረሳ ይዞ እዛ የሚቀራበት ቦታ ይዞ ይሄዳሉ። በቃ ሁሉም በቃ ያ ደረሳ ሁሉ ቃልቻው ነው። እና በዚህ አይነት ሲኖሩ ሲኖሩ በቃ ቁርአኑ እዚህ ለዚህ በቁ።
ከአባታቸው ሞት በኋላ የወንድሞቻቸው ትዳርና ቦታ መያዝ፣ የሼህ መሐመድ በደረሳነት መቆየት ለእናታቸው እረፍት ነሳት። ምናልባትም የአላህ ውሳኔ ቀድሞ ልጄ ቂርአቱን ሳይጨርስ ብሞት ማን ትዳር ያስይዘዋል፣ ማንስ ጎጆ ያወጣዋል ስትል በእናት አንጀቷ አሰበች። ወደ ደሳም ሼኻቸው ዘንድ ሄዳም ልትድራቸው እንደምትፈልግ ተናገረች። ለትልቅ ዓላማ ከአላህ ዘንድ የታጩት ሼህ መሐመድ ግን ትዳር መስርተው የሞቀ ህይወትን ከመምራት ይልቅ በደረሳነት የልፋት የሰብር ህይወት ተማርከዋል። እናም ሼኻቸውን አማክረው በሼኻቸው ምድር ወደ ወሎ አቀኑ። በዛ ዘመን ጉዞ እንዴት ነበር?
በእግር ነው። ትንሽ ትንሽ እንግዲህ መሀል አለ እንትን፣ አዎ መኪና 2 ብር 3 ብር ትከፈልና አብዛኛው በእግር ነው። እንትና ስሄድ እንኳን ወሎ ስሄድ ጫማ የለኝም። እግሬ እንትን ብሎ ደምቶ ሳምንት ታምሜያለሁ። ካደወ ስንሄድ ይህን ጊዜ በመኪና ካወረድን በኋላ አገሩ እንግዲህ በጣም ኮረኮንች ነው ወሎ። ጫማ የለንም እኛ ባዶ እግራችን ነው። ያው ግጦሹን ተወጋን እንግዲህ ድንጋዩ አበጠ እግሬን ደማ። በኋላ እንግዲህ ወደ የሚባል ተደረስን በኋላ አንዳንድ ብር የምትገዛ ገርባሱ የምትባል ጫማ አለች። 1 ብር ትገዛለች። እሷን ገዛሁኝ።
ይህ የገደባኑ ሼኽ ሀሪማ የጠዋትና የማታ አውራድ ነው። የዚህ ሻማ ለኳሽ ሼህ መሐመድ ጅማ ወሎ ላይ ምን ምን ሰነቁ? ወሎ ላይ አብረዋቸው የቀሩት ከሰፈር ጀምሮ ጓደኛቸው የሆኑት ሼህ መሐሙድ ሻፊ ስለ ረፊቃቸው የገደባኑ ሼኽ እንዲህ ይገልጻሉ።
ይሄማ ምን ይጠየቃል? የቁሉብ ነገር ነው። እንግዲህ አንድ ሰው እንግዲህ እኛ እዛ የሆነ እንደሆነ እንደዚሁ አሁን ለምሳሌ እንደዚሁም ሀገር አይምሰላችሁ፣ እንደ ከተማም አይምሰላችሁ። የሚፈለገው ለአኼራ አይደለም። በቃ እንግዲህ ያው ትሳቸው አንድ ሰው ተደረሳ ሆኖ ያው የደረሳ የመጣላቸው እንግዲህ እሳቸው ያቀራሉ፣ አቅርቡ ብሏቸው በዛውም ሆኖ ያቀራሉ፣ እስኪወጡም ድረስ ያቀራሉ። ተደረሳ እንግዲህ ጠቢል የሚባል ነገር፣ ተደረሳ ተናፉር የሚባል ነገር፣ ተደረሳ መራረቅ የሚባል ነገር አንድ ነገር ተማዘን በተቀር ያው በልባቸው ገና የሚሰጡት ነገር የላቸውም፣ ለራሳቸውም የላቸው። እንደዚህ ሆኖ ነው አንድ ሰው እህ የሚላቸው አንድ ነገር የለም። እንኳን በዛ ቀርቶ በሀገራቸውም ሆኖ እሳቸው ያው ታባታቸውም እንኳን ቀርቶ አባታቸው ለሀገር መድኃኒት ነበሩ። ህርዝም ምናምንም እያሉ ነበር። ተዛ እንግዲህ ቡኽልና የላቸውም ነበር፣ እየሰጡ ሁሉ ነገራቸው ለሰው የሚያዝኑ፣ ሰው የሚወዳቸው፣ ሰው የሚወዱ ነበሩ። እናታቸውም ጥሩ ሰው ነበሩ። አንድም ተዙርያቸውም አንድ ነጥብ የሚያዝባቸው ነገር የለም።
በየትኛውም አቅጣጫ ብንጓዝ የምናገኘው ሼኽ የወሎ ዑለማዎች ደረሳ ወይም የደረሳቸው ደረሳ ነው። የዳና የዕልም ፍሬ ውጤት የሆኑ ጉምቱ ዑለማዎችን ወሎ ድረስ ሄደው ከቤተሰብ ዘመድ አዝመድ ርቀው ከወሎ ማህበረሰብ ጋር ተዋደው ችግሩንም ደስታውንም አብረው ተካፍለው አሳልፈዋል። ለገደባኑ ሼኽና ለረፊቃቸው ሼህ መሐሙድ ሻፊ ግን ደረሳነት በወሎ ምድር ላይ ይህን ይመስል ነበር።
የገንዘብ ችግር አለ። አንድ 10 ብር የሚረዳኝ ሰው የለም። አንድ 5 ሳንቲም ተበድሬ ወር ቆይታለች ላይ 5 ሳንቲም የተበደርኳት ደግሞ ይሄ እንግዲህ መቁለያ እንትን መድረሳ ምጣድ የቡና መቁሊያ ስምንት ሆነን 5 5 ሳንቲም አወጣን። እኔ 5 ሳንቲም ተበደርኩኝ። ኃይለ ሥላሴ 5 ሳንቲም ኃይለ ሥላሴ ጊዜ ነው። ያቺ ሳንቲም ወርቅ ቆየች በላይ ላይ ያ እንትና ላይ ሰው አትሰጠኝም ይለኛል። ደረሳ ነው። እኔ ከየት ላምጣ ይለዋለሁ። በኋላ አንድ ቀን ሊጣላኝ መጣ። ስጠኝ ብሎ ደረሳ ከየት አመጣለሁ? በኋላ አንድ ደረሳ ሰምቶ ምንድን ነው አለ። 5 ሳንቲም አለብኝ። አበ ሸሞ ይባላል፣ ያ ሸሞ ይባላል ያለው ለ5 ሳንቲም ነው የምትጣሉት፣ ገንዘብ አይደለችም አለ እሱ። በኋላ እሱ 10 ሳንቲም አውጥቶ እንካ አላቸው። እሱ ከፈለልኝ። 5 ገንዘብ በጣም ገንዘብ አይገኝም ወሎ ስራ ካልሰራ ብቻ ይቀራለሁ ካለ ገንዘብ አይገኝም። እንጀራ ሞልተዋል፣ ገንዘብ አይገኝም። ወላ ልብስ አንድ እንግዲህ ጋቢ 3 ዓመት ተለብሻታለሁ። 3 ዓመት ጋቢ ሽርጥ ነው ደግሞ ሽርጥ ነው፣ ሌላ ምንም የለም። አንድ ሸሚዝ፣ አንድ ሽርጥ፣ አንድ ጋቢ ነው ወሎ የሚለበሰው ደረሳ የሚለብሰው አደቱ ነው። ያቺ አንድ ጋቢ አጥቼ አንድ እንግዲህ የቀላቢ ልጅ ነበር፣ ጤፍ ለምኖ ሽጦ ድር በድር ገዛልኝ፣ ድር ገዛልኝ። አንድ ደረሳ ደግሞ ሸማኔ ነበር ይሰራል፣ በባዶ ሰራልኝ አንድ ጋቢ። ያቺ ጋቢ 3 ዓመት ለበስኳት። አንድ ጋቢ ሌትም ቀንም።
በዚህ የኢልም ባህር ውስጥ የቻሉትን ያክል ለማፈስ የሚጣጣሩት የገደባኖ ሼክ ከደረሳነት ህይወት ድጋሚ ያወጣቸው ጉዳይ ተፈጠረ። እናት ልጇን በህይወት እያለች ትዳር ይዞ የማየት ህልሟን ሸክፋ ውዴ ላይ ተገኘች። የሐበሻ ዑለማዎች የመሰረቷቸው ሐሪማዎች በጥብቅ አዳብ ይታወቃሉ። የገደባኑ ሼኽና የረፊቆቻቸው ቆይታ ደግሞ በሐሪማው ላይ ይሄን ይመስላል።
ችግርም አለ፣ ዋና ችግር አለ። የችግሩ አይጠየቅም። የምንለብሰው የለም፣ የምንበላው የለም። ተያሳው ምን ለበሳችሁ፣ ምን ተያሰሌለ ምን ለበሳችሁ፣ ምን በላችሁ ብትሉ የበላ ነው እየለምን ነው የምበላው። እንግዲህ በሀገሩ ተለምዷል። ቀሪአ ይባላል። እንደዚሁ ሰዎቹም ለምዷል፣ ሙተዓሊም ለምዷል እየሰጡ ልብስ እንግዲህ እንደዚሁ የለ። አንድ ሸማ ናት ይቺ ረዘም ያለ ሸማ። ይሄ አቦደጂ የድሮ አቦደጂ ነበር። እሱ እንደ ግልድም አድርጎ እንደ ሀገሩ ትንሽ ሰድርያ በቃ በቂ ነው። እንደዚሁ ሆነን ነው ይሄን አላህ የሰጠን ያህል የቀራ ነው። እንደዚሁ ሆነን።
የሼክ አሕመድ አዱሼ ወይም አምሼክ እህት ከሆኑት አሚና አዱሼ ልጅ ከሆኑት አሽረቃ የተወለዱት ልጃቸው ሼህ መሐመድ ነጂብ የአባቱን ፋና ተከትሎ ውዴ ሼህ መሐመድ አሚን ሼክ መሐመድ አወል ዘንድ ሄዷል። እዛም የውዴ ሼክ ስለ አባቱ ልፋትና ልቅና አወጉት። ትሁትና አዛኝ የሆኑት የገደባኑ ሼክ ለትልልቆች ክብር አላቸው። ለሼኮቻቸው ያላቸው ፍቅርና አክብሮት ቃላት የሚገልጹት አይደለም። ሰው እንዴት ሰው ይሆናል ሚለውን በተሰውፍ ጎዳናም የተረዱም ጭምር ናቸውና ልጃቸውንም ይህን አስተምረዋል።
የሸኾቹ ነገር አንስተው የከራማቸውም የሙንም የጦሃራ እኮ ያሰፉት አባትህ ነው አሉኝ። መጀመሪያ ድንበሩ ተዚህ ተንስቶ እስከዚህ ድረስ ነበር አሉ። አራት ሰው ምናምን የያዘው መሬት ኢንሻአላህ የጦሃራ ይሄ ሁሉ ወደ ጦሃራ ይገባል ይሉ ነበር አሉ። ሸህ ሙሐመድ ይሄ የማይሆን ነገር ነው ይላቸው፣ አትክለፉኝ ብቻ አሉ። ዱዓ አረጋሉ፣ ዱዓ አረጋሉ። በቃ አራቶቹም ተነሱ አሉ። ተነሱ በራሳቸው እጅ ለጦሃራ ወፈቁት አሉ። ወቅፍ አረግነው ለማለት እነሱ ወፈቅነው አሉን አሉ ብለው ተነሱ። አራታቸውም ለቀቁ አሉ። በቃ በዛ ምክንያት ነግረውኝ ሸኾቹ እነዛ ማለት ነው። ያንተ አባት እዚህ ሀገር ቢሆኑ ሰው ማዕቡድ ያደርጋቸው ነበር፣ ይገዛቸው ነበር አሉ። ኢስቲያዋቸው ብዛት ግን እርግጠኛ ነኝ እዚህ ሀገሩ ሰው ያውቃቸውም አሉ። ግን አንተ ደግሞ እኔ ስነግርህ ልጅ አባቱን ደግሞ አይናገርም እንዲህ እንዲህ ሰርቷል ተብሎ።
የደረሳነት ህይወታቸው እንዲህ ነው ተብሎ በማይገለጽ ሽልማቶች፣ ክብሮች፣ እድገቶች ታጅቦ በመጠናቀቅ ላይ ነው። የዚህ ማሳረጊያው ምርቃቱ ደግሞ ይህ ነው። የገደባኑ ሼኽ ለሼኻቸው የውዴ ሼኽ ልሂድ ሂጃዛ ስጡኝ አላሉም። ደረጃዬስ ብለውም አልጠየቁም። ሼኻቸው ሂጃዛ እስኪሰጧቸው ድረስ ብቻ አይደለም እንደ ደረሳ የተቀመጡት። ከተሰጣቸውም በኋላ ደረሳነታቸውን የተቀበሉ ተዋዱዕ የተላበሱ ታላቅ አሊም ናቸው። ይህ ባህሪያቸው ትልቅ አሊምም ሆነውም ብዙ ዑለማዎችን ካፈሩም በኋላ አብሯቸው ያለ ስለመሆኑ የመጀመሪያው ደረሳቸው ሼኽ አብራር ጀማል ይናገራሉ።
አንድ ጊዜ አሟቸው በጣም ተጨንቄ ቤት ገብቼ ምንድነው አብሽሩ አላህ እኔ እኮ አሁን በሞት ምንም ብል ለዚህ ተጨንቄ አይደለም፣ ግን አንድ ቀን ግን አብራር አለ አንድ ቀን ግን አንድ ለሊላ የሆነች ረካዓቴን ሳልሰግድ መሞቴን የሚያስጨንቀኝ አሉ። ከዛ እኔ መልስ አላገኘሁም፣ አልቅሼ ነው ወጣሁ።
የኔ የራሴ ጉዳይ ምን እንዴት ነው ያለው? ከልጅነታቸው ጀምሮ ከቂራ ነው ያው ሊነግሯችሁ ይችላል። መነሻው ወደ በዛ አልመለስም እኔ እናንተ ሰምታችሁ። ስለዚህ ማለት ይሄን የሆኑ ሰው ይሄ ሁሉ ደግሞ ነው ከሳቸው እኛ የሚገርመን ነገር ተዋህዶ ነው ተዋህዶአቸው። አሁንም ቢሆን ዛሬው እንኳን ብታዳምጧቸው ማንም ጊዜ ደግሞ ተቀምጠው ስለ ተዋዱ ስለ ትንሽነት ስለ ትልቅነት ሳይናገሩ የሚላቀቁበት ቀን አሉ ማለት አለ ማለት ውሸት ነው። እነሳቸው ውጊያቸው ሁሉ ከነፍስያ ነው። ሁላቸው ሁሉ ከዘረኝነት ነው። ውጊያቸው ሁሉ ከመንቀኝነት ነው። ውጊያቸው ሁሉ የድን ለአገሩ ደግሞ ትንሽ ነገር አለ ከተባለ እንቅልፍ አይተኙም።
የደረሳነት ዘመናቸው ማብቃቱ ከአላህ ዘንድ ተወስኗል። አሁን ግን እሳቸው ደረሳነታቸውን አምነው በውዴ ሐሪማ ኺድማቸውን ቀጥለዋል። አላህ እሳቸውን ሊያስቀምጣቸው የመረጠላቸው ቦታ ደግሞ አለ። ብዙ ስራ ይጠብቃቸዋል። አሁን የመመለሻ ጊዜያቸው ደርሷል። ከትልቆቹ ሂጃዛ አግኝተዋል። የውዴን ሼኽ ጠቅላላ ሂጃዛ ሲያገኙ በእነ ሼህ ጠይብ ሰርት የቢላ ሼክ ከሆኑት ሼክ መሐመድ ሼክ አብደላ ዘንድም ቀርተዋል። ጠሪቃን የሀበሻ ዑለማዎች መፍለቂያ ዳና ሶስተኛው ኸሊፋ ከሆኑት ከሼክ መሐመድ ዜንና የሀጠ ሼክ ከሆኑት ሼህ መሐመድ ዩሱፍ ተቀብለዋል። ግን አሁንም የደረሳነት ህይወት ውስጥ ናቸው።
ከቢላ ካልኳችሁ ተነስቼ ዚያራ ወዴ የሚባለው መጣሁ። ዚያራ መጣሁ። ስመጣ ረፊቆቼ አሁን ሸማሙድ የሚባሉ አሉ። አሁን መጥተዋል እንዴ? አሉ እዚህ አልመጡም። ሻህ አህመድ ያልኳችሁ ያው ሞጆ የሚያቀሩት እሳቸው ሌላ ቦታ ነው የሚቀሩት። እሳቸውም ዚያራ መጡ። ሸኻችን ወዴ መጡና ሀገራችን ሄደን እንምጣ፣ ዘመዳችን ዘይረን ዘመዶቻችን ዘይረን እንምጣ አሏቸው። እሳቸው እኔ አልነገሩኝም። መርሀባ ፈቅዱልን ማለት ነው። መርሀባ ሄዱና መጡ አሏቸው። ሸህ መሐመድ አንተስ አሉኝ ሸሆቹ። እኔ አልሄድም። አንደኛ አልነገሩኝም፣ ሁለተኛ መሳፈሪያ የለኝም። ወንድሞች እህቶች የሉም። እናቴ መሞትን ሰምተዋል። ወንድሞች እህቶች የሉም ወይ አሉኝ። አሉ። እነዚህ ሄዱ ጊዜ ጎረቤት አይደላቸውም ወይ? አናን ያው ሸህ መሐመድ እዚህ ነው ቤታቸው። የሰሙ ጊዜ እነዛ የአንተም እንግዲህ ወንድሞች ያለቅሳሉ፣ ሂድ አሉኝ። እኔ መሳፈሪያ የለኝም አልኳቸው። መሳፈሪያው ደግሞ 8 ብር ነው። እሳቸው ራሳቸው 1 ሺህ ንጊውን አወጡ ሸኾቹ። አቦ ማን ነው የሚጨምርባት ብለው ደርሰው ሱሙኔም ሺሊንግ ምንም ጨመር 8 ብር ተገኘች ለእኔ መሳፈሪያ። በል እንደዚህ ይህን ይዛና 15 ቀን ሰጥቻለሁ ሂድ አሉኝ። እሳቸው ናቸው የመጣሁ መምጣቴ ማለት ነው። አዎ እኔ ሀሳብ አልነበረኝም። በኋላ ከገባሁ በኋላ የውጁባ የሚባል አለ። ውጁባ እኛ እዛ ዚያራ ተሻገርኩኝ። ያዘሊቃ ነው የገደባ ነው ተሰብስበዋል። አባ ረሻድ የሚባሉ ትልቅ ሰው ነበሩ። አህለል ቤት ናቸው። ና እጄን ያዝ አሉኝ። ምን ነው እንዳትሄድ አሁን ወሎ። ኧረ እኔ ኪታቤ እንኳን አላነሳሁም፣ የሰውም ኪታብ እንግዲህ አልመለስኩም። አይ ምንም ና ያዝ አሉኝ እንጂ ምን ላድርግ እንግዲህ ትልቅ ሰው ናቸው። እጃቸውን ያዝኩኝ። አይሁንላችሁ ስል ነው ገባ። በኋላ እንግዲህ ታያትኩ በኋላ በል ማን ነው የሚያሰፍርልኝ አሉ። እሱም ክልክል ወሳቸው ክልክል ያለው ማን ነው እንግዲህ ቢያስቀምጥልኝ ዘሬ የሚባል እንትኖች ናቸው፣ አጎቶች ናቸው። አንድ ሀጂ ነጋሽ የሚባሉ እኔ አሰፍራቸዋለሁ፣ ቤትም አለኝ እንስሳትም አለኝ ምንምም አሉ። ደግሞ አንድ አጎቴ ልጅ ደግሞ ሀጂ ጀማል ተብሎ ሙተዋል። እኔ ጥማድ በሬ እሰጣለሁ፣ የወተት ከብት እሰጣቸዋለሁ፣ እኔ አሰፍራለሁ አሉ። ኢማም ግራኝ የሚባሉ እዚህ የጥላሞ እንትን ነበሩ። ይሄ ደረማ ምን አመጣው አሉ። ጥላሞ አያሰፍርም፣ መሬት አጥተዋል። በፈለጉበት ቦታ እኛ እንሰፍራለን። በቃ በኋላ የሁላ እምቢ ብዬ እኔ ብዙ ነው እንትኑ አዲስ አበባ ወጣሁ ለመሄድ ከረፈቆች ጋር ወጥቼ 2 ቀን አውቶቡስ ተራ፣ አንድ ቀን በአውቶቡስ ተራ ሰገድን ሱብሂ። ልገባ ስል ሁለቱ ጥሰው ገቡ ረፊቆች በመኪና። እኔን ጎሮሮ ይዞ እንግዲህ ረዳቱ መለሰኝ። በኋላ ሀጂ ነገሳ የሚባሉ ሰው ነበሩ፣ ትልቅ ሰው ሰሙ። በቃ በጣም እንትን ብለው ፈለጉት ብለው አትሄድም፣ አይበጅህም፣ አገሩ ባዶ ነው፣ ሰው የለም፣ እኔ ለራሴ ብዬ አይደለም ብለው ብዙ ነገር ተናገሩ። በቃ በዛ ምክንያት ተመለስኩ።
ዛሬ ላይ ሆነን ምንተርክላቸው ይህ ሁሉ ታሪክ ከዛሬ 40 ዓመት በፊት የተፈጸመ ነው። ሼህ መሐመድ 8 ዓመት ተኩል ደሳ ላይ፣ 15 ዓመት ወሎ ላይ፣ በአጠቃላይ 23 ዓመት የስደት ቂርአት በኋላ ተመልሰዋል። እሳቸው ሲመለሱ ገደባኑ አካባቢ ምን ውስጥ ነበር? ይህ በርካታ ዑለማዎችን ያፈራው የገደባኑ ሼክ ሀሪማ ምስረታው እንዲህ ነበር።
ከዛ በፊት የነበረው ችግር ብዙ ችግር ነበር። ጨሌ የሚባል ነገር ነበር። አድባር የሚባል ኩፍር ነበር። ሙየት የሚባል ኩፍር ያዘለ በላእ በላእ ነበር። በላእ ነበር ኃይለኛ። የእሱ ዝርዝሩ ብንገባ ብዙ ሰዓት ነው የሚጨርሰው። በላእ ነበር። ሰው በዱላ ይማታ ነበር። በትንሽ ነገር እንትን ይል ነበር። በዘረኝነት እንትን ይል ነበር። በትልቅነት በመንቀኝነት ብዙ ችግሮች ነበሩ። ብዙ የምናውቃቸው ችግሮች ነበሩ። አስትሮ የሚባል ነበር። ገና የሚባል ነበር። አዳብና የሚባል ነበር። ይሄ ሁሉ ኩፍር ያዘሉ ናቸው። አህራሚ ተብሎ ደግሞ በመስከረም 1 ይከበር ነበር። ማይራም ተብሎ በጥር 21 ይከበር ነበር። ይሄ ጉራንዳይ ድረስ ልጃ ልጁ ሁሉ እየሄደ ጨፍር ነበር። ልጅ ሴት ልጅ እናቷን መጥታ ትዘይር ነበር። የዛን ቀን ስራ አይሰራም። ባተ ግንቦት ተብሎ ግንቦት የገባበት ቀን ይከበር ነበር። በጎች ምናምን በሆነ በግንቦት አካባቢ ደግሞ እንሰት ውስጥ በማታ አንድ ይታረድ ነበር። ቤት አንድ ይታረድ፣ የማይሰራ መጥፎ ነገር አልነበር። ይሄ ሁሉ ሲመጡ ነው የቆመው። ለቅሶ ከአንድ ሰው ከሞተ መሳሪያ ይተኮሳል፣ በፈረስ ይዞራል። አሁን ወደ ሶዶ ያለ ነገር ነው። ይሄ ቆመ ከሳቸው ከዚህ አገር ቂራአቱን ካም ቢኖ የተስተካከለ ቁርአን አልነበረም። ኪታብ ሳይሆን ቁርአኑ የተስተካከለ አርፉ ተስተካክሎ የሚቀራ ቁርአን አልነበረም። ፋቲሃ የተስተካከለ አልነበረም። ከሁሉ ነገር ደግሞ አዲስ አበባ፣ ሐረር፣ ድሬዳዋ ያለ ሰውየው አባትየው እዚህ ጋር ሴት ላይ አይቶለት ለሱ ሳያወክለው ይታሰር ነበር። ንካ የንካ መስተካከል አልነበረም። አዳጋ ብዙ አዳጋዎች በንካ ላይ ይሄ ሁሉ ንካ ውክልና ያመጣው ይሄ ኩፍር ነው ብሎ ያሰስላለሁ። እዚህ ጋር ተቀምጦ አይደለም፣ ከደነብ ጀምሮ የሚባል ሀገር ከዚህ ወደ ሶዶ አጨበር ድረስ ያዘሊቃቂ የሚባል ነገር አለ። በዛ እየዞሩ ይሄ ነበር፣ ሌላ ነገር አልነበረም። ዳዕዋቸው ስለ ኩፍር፣ ስለምን፣ ስለ አካባቡ አይነት ነበር የሚናገሩት። በዛ ሲቀረፍ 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 ነው የመጣው። ሲቀረፍ ሲቀረፍ ሲቀንስ ሲቀንስ የተወሰነው ሰው ወደ እሳቸው እየመጣ እያለ አላህ ሁሉንም ሙየት የሚባለው ጠፋ። በዱዓ በጁህድ አዳብና የሚባለውም ጠፋ። ስንት ዓመት ለፍቶበታል። 13 ዓመት ወይ 14 ዓመት ወላሂ አለም ለፍቶበታል። አገሩ ሰው ሰብስቦ መንግስት ጋር አያይዘው እስከ ፌዴራል ሂዶ በጣም ለፍቶበታል። ብዙ አዳጋ ብዙ አሁን የምንቆጥራቸው የማይቆጠሩ ነገሮች ነው። ትንንሽ ነገሮች ከእንደዚህ ኩፍር ያዘሉ ነገሮች ብቻ እኔ በቦታው ወደ 16 ነገር አስቀምጫቸዋለሁ። ኩፍር አዘል ነገሮች የሚሰሩ የነበሩ ነገሮች ካሁኑ ደግሞ የጠፉ ነገሮች በተለይ በዘረኝነት ከአንዱ ጎሳ አካባቢ ደግሞ አሁን ጥላማ ይባላል ይሄ ጎሳ ወደ ላይ ዘር የሚባል አለ፣ ከዛ ከሲማራንቶ አለ፣ ወደ ይሄ ሁሉ በድንበር ይዋጋ ነበር። እሳቸው ከመጡ በኋላ በእንትን በህግ በሽምግልና ተጀመረ። ይሄ ውጊያ ማዋጋት የሚባለው ዱላ የሚባለው ሐራም ነው በሚለው ብዙ ሰው ከዛ እንትናቸው ሰማና ይሄ ነው።
ሀሪማው ደረሳውን አግኝቷል። ከዚህ የኢልም ስብስብ የዳዕዋና ዲን ማዕከል ህዝቡንም ለውጦታል።
ሱብሓነላህ ሱብሓነላህ። ምን ይጠየቃል? ህጻማ ደረሳው እንደ በፊት እንዳሏችሁ ደረሳው እንግዲህ ደረሳ አያውቅም። ይኸውልህ አንድ ሰው ሲሞት እኔ ራሴ እዚህ የኛ ቀበሌ ሰው ሲሞት አንድ ፈርድ የሚሰግድ ደረሳ ጠፍቶ ፈረስ ጭኖ ይኬዳል። አንድ ሰው እስላም ሆነ ከሞት ወዲህ አንድ ሰው ሳይቀቡበት መቅበር እኮ ክልክል ነው አይደለም በሸሪዓ። እና አንድ የቀራ ቃልቻ ለማገኘት ፈረስ ጭኖ ይኬድ ነበር። ያ ፈርደል ኪፋያ ሊቁም እና በዚህ አይነት ሲኖሩ ሲኖሩ እሳቸው መጡ። ሱብሓነላህ አገር ሁሉ ያው እንዳላችሁት መጀመሪያ እነሱ 2 ዓመት ደረሳውም ሳይመጣ ምንም ሲል ምን ሲሉ ሲቆዩ እሳቸው እንደነገሯችሁ ወሎ ሄዱ። ተመልሰው ሄዱና አሁን እንዳላችሁ እነሱ እንደነገሯችሁ ስድስት ደረሶች መጡ። ሲመጡ አገሩ ደረሳ አያውቅም። እኔ በጣም እዚህ ከወሎ ደረሳ መጡ ሲባል ጊዜ ፈረስ ጭኜ እነዚህ ደረሳ ለመቀለብ ወደ ዘሬ ወደ ማራንቱ ለአላህ ብላችሁ አንዳንድ ደረሳ ቀለቡልን ብዬ እኔ ነኝ የለመንኩ። እነዚህ ስድስቶቹ እኔ ነኝ ወደ ቀላቢ የመራኋቸው። ከዛ እነሱ የወሎ ደረሳ መጣ እያለ ሱብሓነላህ፣ እነሱም በቃ ደረሳውን ያ አንዱ የገቡበት ሁለት ሰው ሲመጣ ቁርአን ሲያቀሩ ሲያቀራ ሲያቀራ እነሱም አንዳንድ ደረሳ ይዞ ሲመጡ በቃ ተስፋፋ ተስፋፋ። ማሻአላህ።
የሼህ መሐመድ መስጂድ ተገንብቷል። በሳቸው ዙሪያ አንድ ነገር ይቀራል። እኔ ከሞትኩ ማን ትዳር ያስይዘዋል እያለች ስትብሰከሰክ የነበረች እናታቸው ህልሟን ከዳር ሳታደርስ ልጇን ለደረሳነት ትታው ካለፈች ዓመታት አልፈዋል። የአላህ ስራ ደግሞ እንዲህ ነው። አንዱን ሲወስድ ሌላውን ይተካል። የሼህ መሐመድ ታላቅ ወንድም ታናሽ ወንድማቸውን እሳቸው እንደ አባት ሚስታቸው እንደ እናት ሆነው ሊድሩ መረጣ ውስጥ ገብተዋል።
ለነሱ የምትገባ ልጅ ነበረች ትለኛለች የኔ ባለቤቴ፣ የልጆቼ እናት። የት እንደው የዓም ሼክ እህት ናት እናቷ። ቁርአንም ቀርታለች፣ ሰላት ሰግዳለች። የእኛ ጎረቤት እከሌ ነው እንዴ? ያው ነው እንዴ? ያው ቁርአንም ቀርታለች። አዎ የሼክ የዓም ሼክ የሚባሉ ወዲያቸው አልሰማችሁም? አዲስ አበባ የነሱ እህት ናት፣ የዚህ የሼክ ባለቤት እናት። ሱብሓነላህ እኔ ነው ሲነጋ ብቻ እንደሆነ ነገር ነው ፈረሴን ጭኜ ሰውየው ጋር እንደው ዝም ብዬ ሰውም ሳልፈልግ ሰውየው ጋር ሄጄ አሰላሙ አለይኩም ሰላም፣ አንድ ልጅ አለች አለኝ ወንድሜ እንደዚህ አሊም ሆኖ መጥተዋል፣ ስጠኝ ይለዋለሁ፣ ስጠኝ ይለዋለሁ። እንዴት አንተ ብቻህን ትመጣለህ? እንዴት ሲል አንተ ብቻህን እንዴት መጣ? እኔ ዝም ብዬ ነው የመጣው። እስቲ ቀጠሮ እሺ ይሰጥሃለሁ አልሰጥህም የሚል ነገር ቀጠሮ ይሰጠኝ። እሺ ከዛ እንደገቡ እሳቸው መጋረጃ ተሰጥቶ ተሰው አይገናኙ። ሼህ መሐመድ ተገረዱላቸው፣ ተሰው ምንም አይገናኙም። መጋረጃ ውስጥ ናቸው። እሱ ቀጠሮ ያዘልኝ። ከመሀሉ ምንድን ነው እንደዚህ መጥቶብኛል ልጅህ ስጥ ብሎ ያማከራል ለጎረቤቱ። ኧረ እንደ አውጥተህ ልትጥላቸው ነው እንዴ? ተሰው የማይገናኝ ሰውዬ እንስሳ አይተክልም፣ ድንች አይተክልም፣ እርሻ አያውቅም። ዝም ብለህ ለማን እንዴት ትሰጣቸዋል? ለሱ እንዴት ትሰጣለህ ይሉታል። በኋላ አትምጣ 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 ይለኛል በቀጠሮ። ሱብሓነላህ አትምጣ አልሰጥም ማለት ነው። አንድ ሼህ መሐመድ ይደኡ ተብሎ መጎ ናቸው፣ ትልቅ ሰው ናቸው፣ በጣም ዘመዴ ናቸው። ይሄ ፈረሴን ጋልቤ ወደ ሼህ መሐመድ ጋር እንደዚህ ለወንድሜ ልጄ ነበረ አትምጣ ብሎ ልኮብኝ ምን ይሻለኛል? ዘመድ ናቸው። ተዛ ተሰውየውና ተሼህ መሐመድ ዘመድ ናቸው። በቅሎ አምጡ ጫኑልኝ አሉና እነ ሼህ መሐመድ ይደኡ ሰውየው ቤት ሰውየው ኃይለኛ ናቸው፣ ዓሊም ናቸውም፣ ሀብትም አላቸው፣ ይፈራሉ ከሀገራቸው። ሄዱና አንተ ምንድን ነው ለሀይደ ቀደሩ ዘንድ እንዴት ከዳኸው? እንዴት ከዳኸው? ሼህ መሐመድ ሰውየው ተሰው አይገናኝም፣ ስራ አይሰራም፣ እንሰት አይተክልም፣ ባያርስም እንደው ዝም ብዬ አውጪ ምን ልትበላ ነው ሰጥቼው፣ በምን ትኖራለች? እንዴት ልስጠው? ያኔ ሌላ የምንነግርህ ነገር የለም አሉና ስማ ባሉት። ሰውየው ዓሊም ነው። የዛሬ 5 ዓመት ከዚህ ካለ ሰው ሁሉ እንስቱ የምትለውን ሁሉ ነገር ዒልሙ ይከድመዋል። ስጥ ብያለሁ። አንተ ይሄ ከሰራ ሰው ሁሉ እሱ በላይ ካልሆነ እኔን ውቀሰኝ። ለዱንያ ብለህ ነው፣ ሌላ የምትነግረው ነገር የለም። ለዱንያ ብለህ ነው አሁን ልጄን የከለከልከው። አዎ በል ስጥ። ለኒካ ለዛሬ ሳምንትስ እሺ ሳምንት ከያዘ እዛ ጊዜ 100 ብር ነው የሚከፈለው ለኒካ። 100 ብር ይከፈላል ለኒካ ማህር፣ ለማህር ገንዘብ እንደዚህ እኔ አበድርሃለሁ፣ እኔ አበድርሃለሁ አሉኝ እሳቸው። አንተ በኋላ እኔ ትሰጠኛለህ፣ እኔ አበድርሃለሁ ለዛሬ ሳምንት በቃ በዛ በቀጠሮ ኒካ ሐሰር። ሱብሓነላህ። እሷ የዛን ጊዜ እስካሁንም አላህ የኸለቀ ከነሱ ጠባያ የእሷ መሺን እንግዳ ቢመጣ የሚጠላ ነገር የለም። ምን ይበላል? ወደ እሳቸው ይሄ ነገር ቸግሮኛል፣ ልጆቼ ምን ይሆናሉ? የአላህ ሰው አላህ እንደዚህ ያቺ የኔ ባለቤት ይሄ አላህ አኼራ ጀነት ሄደች፣ አላህ ይስጣት። እሷ እንደዚህ ነገራችኝ አጋጣሚ እሷ አሁን አልሐምዱሊላህ ይኸው ልጆቹን ማፈራች። እሷ እስካሁን ድረስ ይሄው ደረሳ ቢመጣ።
በዚህ ጠዋት ላይ ፀሐይ ጀንበሯን አሳምራ በምታሳርፍበት ሀሪማ ውስጥ ገና ከጅማሬው የብዙ ደረሳዎች መኖሪያ ነበር።
ከልጅነት ጀምሬ ነው እዚህ የገባሁት። ከዛ በኋላ በቂርአቱ ጊዜ ብቻ ሳይሆን በየጊዜው ይሄ ቤት የኔ ቤት ነው። ደግሞ ለደረሳው ደግሞ አላቸው የሚለው ምንድነው የሚለው፣ እኔ ብዙ መሻይኾችም አይቻለሁ፣ ወሎም ሄጃለሁ ለቂርአትም። እሳቸው አንድ አይነት ቂርአት ብቻ ሳይሆን በምክር ብቻ ሳይሆን ደረሳ በሚፈልገው ሁኔታ ሁሉ የሚያስተናግዱ ናቸው። በጨዋታም ሆነ በቂርአትም ሆነ ሞራልን በመስጠት ሆነ ራሳቸው ደግሞ እየተቸገሩ ለደረሳ የሚረዱ ሰው ናቸው። ብዙ ደረሳ ራሳቸው አልብሰው ራሳቸው ቀልቦ ያሳለፉ ሰው ናቸው። ብዙ ደረሳ ደግሞ እንዳይቋረጥ በሆነ በብሽቀትም በምን ነገር ያገኙታል። በምን እንደሚያውቁት አናውቅም። ማናችንም በሽቀን ስንመጣ የበሸቅንበት ጉዳይ ጨዋታ ነው ያነሱታል። በዛ ሁኔታ ደግሞ እርዳታውን እንደ ሰብሩ እንደ ሁኔታውን ደግሞ ሁሉም በየራሱ እንደመሆን ይታወቃል። ያ ደግሞ በጨዋታውና ሰብር በመስጠት በመምከር ብቻ ሳይሆን ደግሞ በአካልም ደግሞ እርዳታውን ይደርሱለታል። የልብሱ እንደ ልብስ፣ እንደ ችግሩ፣ እንደ ብር ሁሉ ነገር እንትን ያለው።
ሼኽ መሐመድ ከባለቤታቸው አሽረቃ ሻፊ ካፈሯቸው ልጆች ውስጥ የመጀመሪያው ናቸው። ሼኽ መሐመድ ነጂብ አብሯቸው ደቂቃዎችን ያሳለፈ ሰው ተዋዙዕ ምን እንደሆነ ይረዳል። ይህ ከአባት ወደ ልጅ የተላለፈ ውርስ ነው።
ያው ታላቅ ልጅ ነኝ። አንድ 10 ልጆች ይሆናሉ ወንድምና እህቶቼ። እነሱ መቼም ያሳደጉን በዋናነት በዒልም ዙሪያ ነው። በብዛት ዒልም በጣም ይወዳሉ። ትንሽም የኔ ራሴ ሳላቅም በቃ መስጂድ ምናምን ዝም ብለው ይልኩኛል። በቃ ያው አሊፍ ምናምን እያልኩ ቢያንስ ቢያንስ በግምት 3 ዓመት ምናምን ድረስ ይመስለኛል ስመላለስ እዚሁ እያለሁ ማለት ነው። እየተጫወትኩ ምንም እያልኩኝ አንድ አክል ደግሞ ትንሽ ካልኩኝ በኋላ ቁርአን ጨርሼ ሰፊናንም ጨርሼ ሸጃ ምናምን ስጀምር ደግሞ ሰው ማለት ጊዜ ያላወቀ ሰው ሰው አይባልም አሉ ብለው ትምህርት ደግሞ ግቡ አሉን። ታናሽ ወንድሜም እኔም ትምህርትም ደግሞ ለምን ለቂራአቱም ይጠቅማል ከዘመኑም ደግሞ ይጠቅማል ብለው ትምህርት ደግሞ እንትን አሉን። በቃ ሰው ደግሞ ምንም ቢሆን ምንም ቢሆን እዚህ ሀገር ደግሞ በቤቱ ሆኖ ደግሞ ሰው አይጠቀምም። የሰውም ችግር ምንም ለማወቅ ወጣ ማለት ያስፈልጋል ብለው ደግሞ ሸጃ ሲጨርስ ወደ ጪካ የሚባል ወደ ታች ሀገር ላኩኝ። ያው እዚህ ደረሳ በዛን ሰዓት በጣም ብዙ ነው። ቢያንስ ስገምተው ከ500 እስከ 600 ምናምን ይደርሳል። የዛ ሰዓት በጣም በዝቷል። እኛ አሁን በምቀራበት ሰዓት እንደዚህም በሆነ ሰዓት ወደ ታች ላኩኝ። እኔ ችግር ምንም ለማወቅ ብለው ላኩን። ሰው አድርገውልኝ የጪካ ሸኽ ተብለው የነሱ ልጃቸው ናቸው። ሼህ መሐመድ ሱሩር ይባላሉ። እነሱ ላይ እንደማንም ሳስበው 2 ዓመት ግማሽ ይመስለኛል እንደዛ ቆየሁኝ። ሸጃ ባፈድል ዑምዳ ሲጀምር ዑምዳ ትንሽ እንትን ብዬ መጣሁኝ። መጥቼ ደግሞ አንድ አክል እዚህ ቆየሁኝ። ዑምዳን ጨረስኩኝ እዚሁን ሸኾቹን ጋር። ለሚንሃጅ ደግሞ እንደዛውም ኑቀራ ደግሞ የሚባል የእነሱ ደረሳ ናቸው። ሸኽነት ወጥተዋል የዛን ሰዓት ሸኽ ዘይኑ ተብለው ሸኽ ዘይኑ ናሲር ይባላሉ።
ተፊቶቹ ተመጀመሪያ ደረሶች ናቸው። እነሱ ጋር ደግሞ ላኩኝ። እዛ ሚንሃጅ ጨረስኩኝ። 3 አመት ምናምን እዛ ጨርሼ ደግሞ እነሱም እንትን ሳይሉኝ በእኔ በራሴ ፍላጎት ወሎ ሂድ አልኳቸው። ሁሌም ቂሳ ሲናገሩ ሸኻቸው በቃ ወሎ የወሎ ነገር ይናገራሉ። ስለሚናገሩ በወሎ ሀገር ደግሞ የምሰማው ቂሳ ዋና የሚያስደስተኝ ሰው አይደለሁኝም ማለት እዚህ ጋር እዚህ ሀገር አይለመድም ወሎ ሀገር ካልሆነ ይላሉ። ሁሌም ሰዎቹን ማየት ለብዙ ነገር ይጠቅማል ሲሉ በቃ ሲያወሩ ሰምቼ አንድ ቀን ባዕደል አስር ነው፣ ሻዕባን ደርሷል። እነዚህ በሻዕባን ነው፣ ግማሽ ምናምን ካለፈ በኋላ አባባ አልኳቸው፣ ዘንድሮ ወሎ ልሂድስ አልኳቸው። ሳቁብኝ። ሳቁብኝና አይ ሀሳብህ እንኳን ደህና ነው አላህ ካለበል አሉኝ። በቃ ወዲያው በልባቸው ገባች መሰለኝ። እውነትህ ነው አሉኝ። የሰው ሀገር ማየት ብዙ ነገር ይጠቅማል። ተቂራቱም በላይ የሰው ባህሪም የራሱም ሰውየው ባህሪ አውቆ ይመጣል አሉኝ። ይህን ሻዕባን ኒስፍ አካባቢ ነው። ረመዳን እዚህ ከረም። ረመዳን ሲጨርስ ብዙ ደረሶች ረፊቆችም ነበሩ። 11 ሁነን ሄድን ወሎ። ወሎ ሂደን ሸኻቸው ጋር እነሱ የቀሩበት እዛ ሌላ ቦታ እንዴት አሉኝ። እዛ ገባሁኝ አወዴ። እነሱም በቃ ይኸው በሸኾቹ ስም ተቀበሉን። የልጃችን ልጅ መጣሉ። እነሱም ለጊዜው መቼም በእኛ በኩል ቢቀርም እነሱ ተቀበሉን ደህና አድርገው። 3 አመት ቆየሁኝ እዛ። ከዛ በኋላ ደግሞ እዚህ መጥቼ ያው ሸኾቹ ደግሞ ካዳም ምናምን ትንሽ ሌሎቹ ልጆች ደግሞ የኔ ታናሾቼ ሁሉም ከተማ ምናምን ሲያበዙ እነሱን ለመከደም ደግሞ ብለው እዚህ አስቀሩኝ። ያው ሐዲሱም የመካከርኩኝ እስካሁን ድረስ እነሱን እንከድማለን ብለን ተቀምጠናል።
በተለያዩ ቦታዎች ላይ ከገደባኖ ወለኔ እስከ አዲስ አበባ ድረስ በሳቸው የቀሩ ሼኽ የሆኑ ደረሳዎች ሞልተዋል። ዒልምን ከአደብ ተቅዋ ጋር አስጨብጠዋል። ሼህ መሐመድ ነጂብን አባታቸው ዘንድ እነሱና ደረሳው ስላለው ልዩነት ጠየቅን።
4 ዓመት የለፉበት ኪታብ አለ ፈትሑል ጀዋድ ተብሎ። በጣም ሲከትቡ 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 በቃ 4 ዓመት ጨረሰብኝ ይላሉ ያበጁ። ያ ኪታብ ተልጆች ተኪታብ ተልጆች ቢሉኝ ኪታብ ነበር መርጠው አሉ። እዚህ አሁን እኛ ከተወለድን በኋላ ማለት ነው። እንዲህ ሲሉ ሰምቻለሁኝ። አልፎ ተዛ ደግሞ አሁን ላንተ ላልከውም ደግሞ ተኛና ተደረሳው ወለደ ሱልብና ወለደ ሩህ ማን ይሻላል ቢባል ወለደ ሩህ ነው አሉ። ወለደ ሩህ ማለት በመሐባ የተገናኙት እንደዚህ በቂርአት ምን፣ ወለደ ሱልብ ማለት የማጠን እዛ ውስጥ ብዙ አይነት ልጅ ይወለዳል። የአባቱም ስራ የሚያነሳ የማያነሳም ይወለዳል። እሱ የተለያየ ነው። ወለደ ሩህ ማለት ማን ምን ሁን ምን ሁን ለአኼራም ሁን ለምን የሚጠቅመው እሱ ነው። በቃ በብዛት እኛም ባየነው በቃ ተሙሳፊሩ ነበር። ራሳቸው አሁን እኛም በአቅማችን በረመዳን አሁን በተለይ በተለይ አሁን ረመዳን እዚህ ጀማዓው በጣም በብዛት ሲወጣ እኛን ሲመክሩን ምናልባት ተደረሳው ጋር አፍጥራችሁ እናት አለኝ ብላችሁ እዚሁ ገብታችሁ ብታፈጥሩ ነጃሳ ነው የምትበሉ ሲሉ ነበር። በቃ ወላሂ አንድ ቀን አጋጣሚ በልቼ እዚህ በልቼ ወርጄ በልቻለሁ። በእናቴ ጋር ስገባ አጋጣሚ ስገባ ደህና ቀለብ እንትን ቁርስ አለ በልቼም እንደመጣሁኝ ሊቃ ተጀምሯል። እዚህ ሲያወሩ ኻዳም ሁኖ አጋጣሚ ብለው መጀመሪያ ሲያነሱ ኻዲም ሁኖ ለራሱ ደህና ቁርስ ለይቶ ካስቀመጠው የወንድሙ ሐቅ ይነካል ብለው በቃ እንደ አሽሙር ነገር አድርገው ነካረውን። በቃ ያው እንዳወቁ አወቅኩኝ። ሌላ ሰው እነሱ አላዩም ነበር። ወጥቼ እጄን አስገብቼ አስታወቅኩት። ወላሂ በቃ ያው ረመዳንም ስለሆነ እነሱ ደግሞ እኛ የምንሰራው ስራ ሁሉ ያውቁታል። በተለይ በተለይ አሁን በእኛ መጥፎም ነገር ስሰራ ደህና ነገር ለሸውዳዎች ስብል አይሰሙኝም። ይሄን አያውቅም ብለሃል ይሉኝ ነበር። በዛ በዛ መተነሳ እንደማንም ለኛ ተኛ በለጠ ሙሳፊሩ ማንም ያውቃል። ተቅርቡ ደግሞ ሩቁ የበለጠ ያስባለሁ። በተቻለ አሁን በምንም በምንም በሚያስፈልገው ነገር በመቁናም በቃ አንዳንድ ነገሮች እንትን ለማለት በቃ ጎኑም ለመጠበቅ አባት አለው ወይ እናት አለው ወይ ምናምን ቢያንስ በአመት ረመዳን ምናምን አካባቢ ይጠይቃሉ። ለልጃ ልጁም በቃ ልብስ ያለውን የሌለውን ለኛ የማይገዙትን በቃ ለነሱ በጎን አንድም ሳያውቅ ማንም ሳያውቅ እኛ ራሱ ሳናቅ ከዛ በኋላ አንድ አክል ሲቆይ መቼም የልጅ ነገር እንትን አይለለትም። ቴታ መጣ ብሎት ሲያዝ ሸኾቹ ገዙልኝ አትንገር ብለውኛል እንጂ ይላል።
በቃ ይህን ያክል እኛ በቃ ያው ትንሽ ስንቆይ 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 ባህሪያቸው መልመድም ጀመር ነው። በስራ ላይ እንኳን በእነሱ ስራ ላይ ባንውልም ይህን ያክል መቼም ያወቅኳት ይህን ያክል ነው።
እስልምና በማስረጃ ላይ የተመሰረተ ከነቢያችን ሰለላሁ ዐለይሂ ወሰለም ወደ ሰሓባ፣ ታቢዒን፣ ሰለፍ እያለ በዑለማዎች ሰንሰለት ተንሰልስሎ ከትውልድ ወደ ትውልድ የተሻገረ እምነት ነው። በመላው ሀገራችን ለሚገኙ የትላልቅ መሻይኮች ሀሪማዎች ሼህ መሐመድ ይህን ይላሉ።
የሀበሻ ዑለማዎች እንደው ከነብያችን በፊት ተኋላ ከነብያችን በኋላ ነብይ የለም እንጂ ነብይ ለመሆን እንግዲህ የሚገባቸው ሰዎች ናቸው። ነብይ የለም እንጂ ለመላክ የሚገባቸው ነው። ስንት ለፍተው ደክመው ተርበው ተጥመው ነው እኮ ዲኑ እንትን ያሉት። እንግዲህ እንትን የበላዩ መቼም ድሮ ተድሮ ጀምሮ ክርስቲያን ነው እንግዲህ መንግስቱ ምኑ ክርስቲያን ነው። ግን ከሁሉም ተስማምተው ግጭት የለም ምን የለም ተርበው ተጥመው በርዷቸው ሌሊት ሳይተኙ በእጃቸው ከትበው እንግዲህ መጽሐፍ የለም። አሁን እንግዲህ የሙቁና ሼክ የሚባሉ የሙቁና ሼክ ስንት ኪታብ በእጃቸው የጣፉት ሀጂ ዘይኑ የሚባሉ አሳይተውኝ በእጃቸው ፎቶኮፒ የለም ኪታብ የለም። ለደረሳቸው ሲቀራ ደረሳቸው ራሳቸው ጥፎ ይሰጡታል የሚቀራበት የሹጃ በአፋድል የሚል ኪታብ በጣም የዑለማዎቹ እንግዲህ እንትን ተወቅቶ አይዘለቅም።
ወጣ ብሎ የሚገኘው የገደባኖ ሀሪማ እንደ ታሪክ ይህ ይቀራበት ነበር እነ እከሌ የነበሩበት የሚባልለት ሀሪማ ሳይሆን ዛሬም ደረሳዎችን ተቀብሎ ዑለማ እያደረገ ያለ መስራቹም ሼህ መሐመድም ተተኪዎችን አብዝተው ያፈሩበት ነው። በትላልቅ ዑለማዎች የሚሞላው የገደባኖ ሀሪማ ከዑለማ እስከ ደረሳ በአንድ ላይ ነቢያችንን ሰለላሁ ዐለይሂ ወሰለም በማወደስ ያደምቁታል። ግን በዋዛ የቆመ ሳይሆን የትላልቅ ዑለማዎች ወልዮች ዱዓ የታጀበ በረሃብና በችግር ውስጥ ተፈትነው ያመጡትን ዒልም ሊቀራ ዝር የሚል አንድ እንኳን ደረሳ ሳይኖር ብቻቸውን 2 ዓመት የሞቀውን የሸኾቻቸውን ሐሪማ እያሰቡ ከረመዳን እስከ ረመዳን ያለ ደረሳ ጀማዓ ሰብር አድርገው የጠበቁበት ሐሪማቸው ነው። ዛሬ ላይ እጅግ በርካታ ደረሳዎች ከጀማሪ እስከ ረጅም ዓመታት የቀሩ ግቢ ውስጥ ማስተዋል ይቻላል። ኸልዋቸውን ይዘው በግላቸው ወደ አላህ በዱዓ በዚክር ከሚቀርቡበት ጊዜ እስከ በጀማ አውራድ እስከሚሉበት ምሽትና ጠዋቶች በየትኛውም ሰዓት ወይ ኪታቡን የሚያጠና ወይ ኸልዋ ውስጥ የሚዘክር ወይም ከሸኾቹ ዘንድ ዒልምን የሚጨምር ደረሳ እንጂ የሚዋልል ደረሳ ማይታይበት ሐሪማ ነው የገደባኑ ሼክ ሐሪማ። አላህ የሼህ መሐመድን ሀያት የረዘመ ፍሬያቸውንም ያማረ ሐሪማውም ከትውልድ ወደ ትውልድ በድምቀት የሚሸጋገር እንዲያደርግልን ዱዓ እያደረግን ሁላችሁም ሐሪማውን እንድትጎበኙ እንጋብዛለን። መልካም ዒድ፣ ዒድ ሙባረክ።
أيام يا ربي أعدها كل الأعوام، صمنا أياما أحلى الأيام، يا ربي أعدها كل الأعوام، يا ربي أعدها كل الأعوام. تقبل الله منا ومنكم، عيد مبارك علينا وعليكم، تقبل الله منا.